ቅኝ ገዢ ነው እንደውም እስከ ማለት ድረስ የደረሰበት ሁኔታ ነበር።
አማራው ብሔርተኛ መሆን አለበት። ይሄ ኢትዮጵያዊ የሚል ማስኩን ወይም ካባውን ወይም ጭንብሉን ጥሎ አማራ ነኝ ብሎ መደራጀት አለበት የሚለው ግፊት ደግሞ ከማንም በላይ ይመጣ የነበረው ከገዢው ፓርቲ ነው።
ካለፈው generation የመጣን ሰዎች እኛ ነን እስካሁን ድረስ ኢትዮጵያ ኢትዮጵያ የምንለው። እኛ እኮ ስንጠፋ ስንሄድ ምንም አይኖርም።
ጎጃሜነት፣ ወሎዬነት፣ ጎንደሬነት፣ ሸዌነት እኮ ፋኖ ውስጥ እኮ ትልቅ እንቅፋት ነው፣ አስቸጋሪ ነው።
ፋኖ አንድ አይደለም፣ የተከፋፈለ ነው በክልል በምን የሚለው እኔ ብዙ እንደ በጣም እንደሚያሰጋ ነገርም አላየውም።
የበብሔርተኝነት መደራጀትን ግድ ነው፣ እንደዛ ነው መቀጠል ያለብን እያልክ ነው አይደል?
እኮ እና እንግዲህ እናፍርሰው ነው የምትይው ብሔረሰብነት?
አሁን No, no, no፣ ብሔረሰብነት አይደለም፣ በብሔር መደራጀትን እዛ ውስጥ መግባት
እናፍርሰው ነው እኮ በብሔር መደራጀቱ፣ አዎ በብሔር መደራጀቱ ይቁም ነው የምትይኝ?
ይቁም አይደለም ማለት፣ እኔማ ቢቆም ደስ ይለኛል፣ ግን ያንን የሚያምኑበት ሰዎች እስካሉ ድረስ እነሱ ይቀጥሉ። እኔ ግን አልፈልግም እዛ ቅርጫት ውስጥ መግባት።
እኮ የግለሰብ መብት አለሽ። መሸነፉ በዛ በነበራቸው nationalism ላይ ጨምረው አዲስ አስተሳሰብ ፈጥረው ይኸው እዚህ ደረጃ ደርሰዋል።
Nationalism ን ትተው ነው እዛ ደረጃ የደረሱት።
ግን በዴሞክራቲክ መንገድ ነው መጨረሻ ላይ የሄዱት።
ከ nationalism ወደ ዴሞክራሲ ተሸጋግረው ነው እንጂ nationalism ን ይዘው በመቀጠል አይደለም ፕሮፌሰር እዛ ላይ የደረሱት።
እና No.
ጽንሰ ሀሳብ ደረጃ አይደለም፣ በተግባር ተፈትኖ ደግሞ ደጋግሞ ወድቋል። አሁን የጽንሰ ሀሳብ ክርክር አለ።
ግን ውስጥ ገባ ነው የምልህ ይሄን ለማድረግ ውስጥ ግባ ነው የምልህ ይሄን ለማድረግ
አንዱን ጥሎ አንዱን ማንሳት መሆን የለበትም ነው። የት ነው ውስጥ? ውስጥ እኮ ነው ያለ ነው። ወዴት ነው ውስጥ?
ነው ማለት ትግል ውስጥ ግባ።
እንደሱ ካልክማ ልዩነት የለንም እኮ፣ ታረቅን። ለምን ትቃወመኛለህ?
ይሄ ለዚህ እኮ ነው ልዩነት የለንም የምልህ እኮ ለዚህ ነው።
አስታርቂን እንግዲህ ሪዮት።
እኮ አዎ፣ የማስታረቅ ሀሳብ ልሰነዝር ነበር፣ አልተቻላችሁም መግባት ራሱ።